ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ model exam ከባለፈው የቀጠለ part two የምንማማር ነው የሚሆነው ማለት ነው። በባለፈው እስከ five ድረስ ያሉትን ጥያቄዎች ሰርተናቸው ነበር። ዛሬ ደግሞ ከ five በኋላ የቻልነውን ያክል የምንሞክር ይሆናል ማለት ነው። So ከ five እንጀምር directly። አምስተኛ ምንድን ነው የሚለው? አብዛኞቹ እስካሁን ያየናቸው ጥያቄዎች rational number ኦችን መደመር፣ መቀነስ፣ ማባዛት፣ ማካፈል ላይ ትኩረት ያደረጉ ናቸው ማለት ነው። So rational number ን እንዴት እንደምራለን፣ እንዴት እንቀንሳለን፣ እንዴት እናባዛለን የሚለውን ማወቅ ከፈለጋችሁ episode one ን ተመልከቱ። የዚህኛውን ከ1 እስከ 4 የሰራሁባቸውን እዛ ላይ explain ስላደረኩት ያንን ማየት ትችላላችሁ ማለት ነው። ምንድን ነው የሚለው ጥያቄው? The sum of two rational numbers፣ ሁለት rational number ኦች አሉ። ሁለቱ rational number ድምር ሶስት ነው አለ። ለምሳሌ rational number ኦቹ x እና y ናቸው ብለን እንያዝ። የሁለቱ rational number ድምር ስንት ነው ማለት ነው? Three ነው። Sum of two rational number is three ስለሚል ማለት ነው። If one of the number is ይላል 9 over 4፣ አንደኛው number ከሁለቱ rational number ኦች ውስጥ አንደኛው ማን ነው? ዘጠኝ አራተኛ ነው። So x ለምሳሌ ዘጠኝ አራተኛ ናት ብንል ዘጠኝ አራተኛ ሲደመር y እኩል ይሆናል three የሆነ ማለት ነው። Then the other number is ይላል። ሌላኛው ቁጥር ስንት ነው ነው። ሁለት rational number ኦች ይደመራሉ፣ ውጤታቸው ሶስት ነው። ከሁለቱ አንዱ ደግሞ ዘጠኝ አራተኛ ነው። So ሌላኛው ስንት ነው ነው። So y ን ፈልጉ እንደማለት ነው። ዘጠኝ አራተኛ ሲደመር ምን አይነት rational number ከዘጠኝ አራተኛ ጋር ቢደመር ነው ሶስት የሚሰጠን ነው። እዚህ ጋር ምንድን ነው የምታደርጉት? ምንጊዜም equivalent equation እንደዚህ linear equation ኦች ላይ ስትደምሩና ስትቀንሱ like term መሆን አለባቸው ሁለት ነገሮች። ለምሳሌ 9 over 4 ሲደመር y ይላል። ይሄ ነገር መደመር አይችልም። 9 over 4 ሲደመር y የሚለው ምክንያቱም like term አይደሉም። ሁለት ነገሮች፣ ሁለት term ኦች like term ናቸው ለመባል ሁለቱም ጋር ያለው variable ተመሳሳይ መሆን አለበት። ሁለቱም ጋር ያለው variable power ም ተመሳሳይ መሆን አለበት። ለምሳሌ እዚህ ጋር variable ማለት ዋጋው የማይታወቅ ነገር ማለት ነው። ለምሳሌ y አለ እዚህ ጋር variable፣ እዚህ ጋር variable የለም፣ ሲጀመር variable የለም። እዚህ ጋር ደግሞ y power ኡ አንድ ነው። እዚህ ጋር ሲጀመር variable የለም። So ሁለት term ኦችን for example x plus, sorry፣ አንድ ነገር term ነው የሚባለው በ plus እና በ minus የማይያያዝ ከሆነ ነው። እሺ፣ ለምሳሌ x y plus three minus five x ብል እዚህ ጋር ስንት term አለ ብላችሁ ሶስት term አለ። ምክንያቱም እዚህ ጋር plus አለች፣ ይቺ ብቻዋን term ናት፣ ይቺ ብቻዋን፣ ይቺ ብቻዋን term ናት። Term የምንለው በ plus እና በ minus ያልተያያዘ፣ በማባዛት እና በማካፈል ብቻ የተያዘ፣ ወይ ደግሞ ቁጥር ብቻውን ሊሆን ይችላል፣ ወይ ደግሞ variable ብቻውን ሊሆን ይችላል። ግን ብቻቸው መደመርና መቀነስ ሲገባ ለብቻው ይሆናል ማለት ነው። ለምሳሌ x times y ይሄ term ነው። እዚች ጋር መደመር ስላለች ብቻውን ይሄ term ይሆናል። ከመደመር በኋላ ያለችው ሶስት ቁጥር ብቻዋን term ትሆናለች። እዚች ጋር መቀነስ ስላለች ደግሞ አምስት ቁጥር ብቻዋን term ትሆናለች። እነዚህ term ኦች ለመደመር መሆን ለመቀነስ like term መሆን አለባቸው። ምን ማለት ነው? ለምሳሌ x y minus five x ባደርግ ይሄ ነገር መቀነስ አይችልም። ምክንያቱም ሁለት እንትኖችን አያሟላም። ሁለት term ነው ያለን እዚህ ጋር፣ ምክንያቱም minus መሀል ላይ ስላለ። ሁለቱ term ኦች ጋር ያሉት variable ተመሳሳይ መሆን አለባቸው። አንደኛ variable should be the same መሆን አለበት variable። ሁለተኛ ደግሞ power ኣቸው፣ power of variable ተመሳሳይ መሆን መቻል አለበት። እዚህ ጋር ያለው variable x ይላል። እዚህ ጋር ያለው variable x እና y ነው። እዚህ ጋር ያለው ደግሞ x ብቻ ነው አይደል? እዚህ ጋር x እና y ያለ variable፣ እዚህ ጋር ደግሞ x ብቻ ነው። So ተመሳሳይ variable የላቸውም። Like term አይደሉም። ሲቀጥል ተመሳሳይ እንኳን ቢኖራቸው እዚህ ጋር y ቢኖር power እናይ ነበረ። Power ማለት አልተጻፈም ማለት አንድ አንድ ነው ያላቸው። እነዚህ አንድ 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 power ኣቸው the power ብለን የምንጽፈው ማለት ነው። ካልተጻፈ እንደ አንድ አንድ። አሁን እዚህ ጋር y ቢኖር ኑሮ like term ይሆኑ ነበር ማለት ነው። x እና y እዚህም አለ፣ እዚህም x እና y አለ። Power ኣቸውም ተመሳሳይ ነው። Power ማለት ለምሳሌ x square y minus five x y ቢባል እነዚህ like term አይደሉም። ለምን? ሁለቱም ጋር ተመሳሳይ term ቢኖርም እዚህ ጋር x፣ እዚህ ጋር x፣ እዚህ ጋር y፣ እዚህ ጋር x፣ እዚህ ጋር y፣ ሁለቱም ጋር x እና y x እና y አሉ። Power ኣቸው ግን የዚችኛዋ x ሁለት ነው፣ የዚችኛዋ x ደግሞ አንድ ነው። አያችሁ። ስለዚህ እነዚህ ነገሮች መደመር አይችሉም፣ ምክንያቱም like term አይደሉም። ተመሳሳይ variable ቢኖራቸውም የ variable ኦቹ power ግን ተመሳሳይ ስላልሆነ መደመር አንችልም ብለን እንይዛቸው ነበር ማለት ነው። ግን አሁን እዚህ ጋር ግን ብታዩ x y five x y እነዚህን ለምሳሌ እንትን ብንል x y ሲቀነስ five x y እነዚህ like term ናቸው። ምክንያቱም ሁለቱም ጋር ያለው እዚህ ጋርም x y አለ፣ እዚህ ጋርም x y አለ። Power ኣቸውም ተመሳሳይ ነው፣ መቀነስ ይችላሉ። x y ማለት አንድ x y እንደማለት ነው። ስለዚህ አንድ x y ሲቀነስ አምስቱ x y ስንት ይሆናል? Minus አራት x y ይመጣል መልሱ ማለት ነው። እነዚህ like term እንቀንሳለን፣ እንደምራለን ተመሳሳይ ከሆኑ ብቻ ማለት ነው። So ወደ እኛ case ስንመጣ ምንድን ነው? እዚህ ጋር 9 over 4 ሲደመር y፣ 9 over 4 ሲደመር y፣ 9 over 4 እና y ን መደመር አልችልም፣ ምክንያቱም like term አይደሉም። ማንኛውም term ለመደመር እና ለመቀነስ like term መሆን አለበት። እሺ፣ Like term ይሄም ራሱን የቻለ term ነው። መሀል ላይ plus ስላለ ይሄም ራሱን የቻለ term ነው። ይሄ ዘጠኝ አራተኛ ቁጥር ብቻ ነው። ይሄ ደግሞ variable አለው። እዚህ ጋር variable የለም። እነዚህ ለምሳሌ 9 over 4 y plus y ቢሆን ግን ይሄ like term ነው። ምክንያቱም ይሄም ራሱን የቻለ term ነው፣ ይሄም ራሱን የቻለ term ነው። እዚህ ጋር y አለ፣ እዚህ ጋር y አለ። Power ኣቸውም አንዳንድ ነው። መደመር ይችሉ ነበር ማለት ነው። ግን አሁን like term አይደሉም። ምክንያቱም እዚህኞቹ ጋር የመጀመሪያው ዘጠኝ አራተኛ ጋር y የሚል variable ስለሌለን so like term እንሰበስባለን ማለት ነው። ይችኛዋ like term ይቺ ዘጠኝ አራተኛ ከማን ጋር ናት like term የምትሆነው? ከሶስት ቁጥር ጋር፣ ከሶስት ቁጥር ጋር ነው like term። ምክንያቱም ሁለቱም ቁጥር ስለሆኑ ቁጥር ቁጥር ብቻ ናቸው፣ variable የላቸውም። ይችን ዘጠኝ አራተኛን ወዴት ወስዳታለሁ ማለት ነው? ወደ ሶስት ቁጥር ወደዚህ ወምጣት ወደዚህ አመጣ። ስለዚህ ወደዛ ስወስዳት y እኩል ይሆናል፣ እዚህ ጋር plus y ማለት እንችላለን፣ ግን አስሬ plus ን ላለመደጋገም plus የሆኑ ቁጥሮችን ፊት ለፊት ሲመጡ plus የሚል ምልክት አናስገባባቸው። y አልኩኝ ማለት positive y ነው ማለት ነው። በሌላ አነጋገር positive y ነው። ሶስት እንልና ይችኛዋን ካያችኋ ዘጠኝ አራተኛ ከፊት ለፊቷ ምንም አይነት sign የለም ማለት፣ ምንም አይነት sign የለም ማለት positive ናት ማለት ነው። ዘጠኝ አራተኛ positive ናት። So ወደዚህ ስትሄድ ምንጊዜም አንድ term ህግ አለ። አንድ term ከእኩል ይሆናል ምልክት በኋላ ሲሄድም ሆነ ሲመጣ sign ኑን ይቀይራል እንጂ ችግር የለውም። የፈለጋችሁትን መውሰድ ማምጣት ትችላላችሁ፣ ግን sign ኑን ይቀይራል። ይሄ ዘጠኝ አራተኛ ነበር፣ ወደዚህ plus ነበር፣ ሲመጣ ምን ይሆናል? Minus ዘጠኝ አራተኛ ይሆናል ማለት ነው። So y ን solve ማድረግ ከፈለግን ከሶስት ቁጥር ላይ ዘጠኝ አራተኛን መቀነስ ነው ማለት ነው። ገባችሁ? ምንጊዜም ከእኩል ይሆናል ምልክት ወደዚህም መውሰድ እንችላለን፣ ወደዚህም ማምጣት እንችላለን። ግን አንድን term ወደዚህም ወደዚህም ስናመጣ ምልክቱ negative ከነበረ positive፣ positive ከነበረ negative ይሆናል ማለት ነው። So ይሄንን ስንቀንስ እንዴት ነው የምንቀንሰው ማለት ነው? ክፍልፋዮችን እንደ መቀነስ ነው የምንቀንሰው። ክፍልፋዮች ሲቀነሱ ይሄ ሶስት ሲቀነስ ዘጠኝ አራተኛ፣ ሶስት ማለት ከሶስት ሲካፈል ለአንድ ጋር እኩል ነው። ምክንያቱም መልሱ ሶስት ስለሆነ። ስለዚህ ማንኛውም ቁጥር ደግሞ ለመቀነስ ክፍልፋይ ሆኖ ለመቀነስ ታህቱ መመሳሰል አለበት። ታህቱ አይመሳሰልም። So ሁለቱን LCM እፈልጋለሁ ማለት ነው። ታህታቸውን ለማመሳሰል ስጥር የአንድ ብዜት ስንት ነው? አንድ። አንድ ሲባዛ በሁለት ሁለት፣ አንድ ሲባዛ በሶስት ሶስት፣ አንድ ሲባዛ በአራት አራት፣ በአምስት አምስት፣ በስድስት። ብዜት ነው የምትደረድሩት። ትንሹ የጋራ ብዜት ስትፈልጉ የታህታቸውን የአንድና የአራትን ብዜቶች ትደረድራላችሁ። የአራት ቁጥርንም ብዜት ልክ እንደዛው አራት አንድ ሲባዛ በሁለት ሲባዛ ስምንት። ግን የምትቀጥሉት እስከ መቼ ነው? ሁለቱም ጋር ተመሳሳይ ቁጥር እስከምታገኙ። እዚች ጋር ያለችው አራት ቁጥር እዚህ ጋር ካለችው ጋር ተመሳሳይ ናት። ስለዚህ ታህታቸው ወደ አራት መቀየር አለበት ማለት ነው። እነዚህ ክፍልፋዮች ለመቀነስ ምንጊዜም ክፍልፋዮች ለመደመርና ለመቀነስ ታህታቸው መመሳሰል አለበት። እሺ፣ ታህታቸው መመሳሰል አለበት። ስለዚህ ሶስት አራተኛን በስንት ስንተኛ ባበዛው ነው ታህቱ አራት የሚሆነው? ሶስት አራተኛን የአንድ ብዜት ጋር ማወቅ ከከበዳችሁ የአንድ ብዜት ጋር ትመጡና አራት ቁጥር ስንተኛ ላይ ነው ያለችው? አንድ፣ ሁለት፣ ሶስት፣ አራት። አራተኛ ላይ ያለች አራት ቁጥር። ስለዚህ ሶስት አንደኛ ሲባዛ በአራት አራተኛ ያደርጋል። በአራት አራተኛ ማለት አራት ሲካፈል ለአራት አንድ አይደለ? ሶስት አንደኛ ሲባዛ በአንድ ባደረገው ራሱ ሶስት አንደኛ ነው፣ ለውጥ የለውም። ስለዚህ በአራት አራተኛ ባበዛው ችግር የለውም ማለት ነው። ሲቀነስ ዘጠኝ አራተኛ፣ ዘጠኝ አራተኛ ራሱ ታህቱ ዘጠኝ አራት ስለሆነ መቀየር አይጠበቅብንም። ሶስት ሲባዛ በአራት 12፣ ሲካፈል አንድ ሲባዛ በአራት አራት። እናባዛ ላዕሉን ከላዕሉ ታህቱን ከታህቱ ነው እሺ የምናባዛው። ሲቀነስ ዘጠኝ አራተኛ። ታህታቸው ተመሳሰለ አይደል? ታህታቸው ከተመሳሰለ ከሁለቱ ታህት አንዷን ታህት ነው እሺ የምወስደው። ከሁለቱ ታህት አንዷን ታህት ወስድና 12 ሲቀነስ ዘጠኝ ያደርጋለሁ ማለት ነው። 12 ሲቀነስ ዘጠኝ ሶስት አራተኛ። መልሳችን ስንት ናት ማለት ነው? ሶስት አራተኛ፣ which is ሶስት አራተኛ A ላይ ነው ያለችው። ይህን እናከባለን ማለት ነው። በዚህ መልኩ ይሰራል ይሄ ጥያቄ። መልሱ A ነው ማለት ነው። A። ሁለተኛው ስድስተኛዋን ጥያቄ ደግሞ ካያችኋት በጣም ቀላል ጥያቄ ናቸው። ክፍልፋዮችን ማባዛት ብቻ ነው። ክፍልፋዮችን ስናባዛ ህጉ ምንድነው? ከዚህ በፊት እንደተማርነው ላዕሉን ከላዕሉ ታህቱን ከታህቱ፣ ታህቱ መመሳሰል አለመመሳሰል የሚባል ህግ አያስፈልገንም። ልክ መደመርና መቀነስ ሲሆን ብቻ ነው እሺ ታህታቸው መመሳሰል ያለበት የሁለት ክፍልፋዮች ማለት ነው። ክፍልፋይ የምንለው ምንድነው? በ a over b form word fraction የምንለው ወይም rational number የምንለው በ a over b form የተጻፈ ነው ማለት ነው። ሰባት ሁለተኛ for example minus ሰባት አስረኛ፣ ኤ ሁለት ቁጥሮች ከላይና ከታች ነው ሲጻፉ ክፍልፋይ እንላቸዋለን። እነዚህን ቁጥሮች መደመር ከፈለግን ሁለት ክፍልፋዮችን ቅድም እንዳየነው ታህታቸው መመሳሰል አለበት። መቀነስም ከፈለግን ታህታቸው መመሳሰል አለበት። ማባዛት ከፈለግን ላዕሉን ከላዕሉ ታህቱን ከታህቱ፣ ሁለት ክፍልፋይ ካለን a over b times c over d ከተባለ a times c over b times d፣ በቃ ይሄ ነው ፎርሙላ። ሌላ የተለየ ነገር የለውም። ግን እዚህ ጋር ምን አለ? ሁለቱም negative ናቸው ክፍልፋዮቹ። Negative ሲባዛ በ negative፣ ብዜት ላይ multiplication ላይ ህጎች አሉ። አራት ህጎች ምንድን ነው? Positive ሲባዛ በ positive ምንድን ነው መልሱ? Positive። ሁለተኛስ? Positive ሲባዛ በ negative ምንድን ነው መልሱ? Negative። ሶስተኛስ? Negative ሲባዛ በ positive ምንድን ነው መልሱ? Negative። አራተኛ ደግሞ negative ሲባዛ በ negative ምንድን ነው መልሱ? Positive። እሺ፣ እነዚህ ማባዛት ላይ ያሉ፣ multiplication ላይ ያሉ ህጎች ናቸው። Division ም ላይ ልክ እንደዚሁ አሉ። ማካፈል ደግሞ ሲሆን ልክ እንደዚሁ አንደኛ ምንድን ነው? Positive ሲካፈል ለ positive ስንት ነው? መልሱ positive ነው። ሁለተኛ positive ሲካፈል ለ negative ምንድን ነው መልሱ? Negative ነው። ሶስተኛ negative ሲካፈል ለ positive ምንድን ነው መልሱ? ይቅርታ፣ negative ነው። እዚህ ጋር positive ላደርግ ነበር። Negative ሲካፈል ለ positive መልሱ ምንድን ነው? Negative ነው። አራተኛ ደግሞ negative ሲካፈል ለ negative ደግሞ ምንድን ነው? Positive ነው። እሺ፣ እነዚህን ህጎች መያዝ መቻል አለባችሁ ስታካፍሉና ስታባዙ ስለሚጠቅማችሁ። አሁን እዚች ጋር negative አለች፣ እዚች ጋር ሁለቱ negative ሲባዛ በ negative positive ነው። Positive። ሶስት ሲባዛ በ10 ክፍልፋይ ስለሆኑ ዝም ብሎ ማባዛት ነው። ሶስት ሲባዛ በ10 30፣ አራት ሲባዛ በዘጠኝ ደግሞ 36 አይደል? 18 36፣ አዎ 36። አሁን positive 30 over 36 positive ከሆነ ቁጥር ግዴታ positive የምትለው ቁጥር ምልክት መጻፍ አይጠበቅባትም። 30 over 36 ባደርግ ይሄ ቁጥር positive እንደሆነ ይታወቃል። ግን መልሳችን ላይ በዚህ ላይ መጣ ይችላል። አብሶ ሂሳብ ላይ በትንሹ ሂሳባዊ ስሌት መግለጽ የሚባል ነገር አለ። So ወደ ትንሹ ሂሳባዊ ስሌት እንዴት ነው የምትቀይሩት? ሁለቱንም በማካፈል በተመሳሳይ ቁጥር ላዕሉንም ታህቱንም ማቃለል ማለት ነው። ማቃለል 30 ለምሳሌ ለሁለት ይካፈላል፣ 36ም ለሁለት ይካፈላል። 30 ሲካፈል ለሁለት 15፣ አቃልለዋለሁ፣ ወደ ትንሹ ሂሳባዊ ቃል እቀይረዋለሁ ማለት ነው። 36 ሲካፈል ለሁለት ደግሞ 18። አሁን ይህም ለሶስት መቃለል ይችላል። 15 ለሶስት ሲካፈል ስንት ነው? ለሁለት አይካፈልም። 15ም ለሁለት አይካፈልም። 18 ቢካፈልም 15 አይካፈልም። ሁለቱም በተመሳሳይ ቁጥር መካፈል ስላለባቸው 15 ሲካፈል ለሁለት ስንት ነው? ለሁለት አይካፈልም። ለሶስት አምስት ነው። 18 ሲካፈል ለሶስት ደግሞ ስድስት ነው። ይሄ ቁጥር ግን ከዚህ በታች መቃለል አይችልም አይደል? አምስት ስድስተኛ። ስለዚህ መልሳችን አምስት ስድስተኛ ይሆናል ማለት ነው። Which is አምስት ስድስተኛ ስንት ላይ ነው ያለው? አምስት ስድስተኛ B ማለት ነው መልሳችን። Our answer will be ምን ይሆናል ማለት ነው መልሳችን? ይቅርታ፣ እሺ፣ መልሳችን ምን ይሆናል ማለት ነው? B ይሆናል። እዚህ ጋር B ያለች አምስት ስድስተኛ። ያው መልሳችንም አምስት ስድስተኛ አይደል እዚህ ጋር የመጣው። በዚህ መልኩ ስናባዛ ምንድን ነው ማስተዋል ያለብን? ላዕሉን ከላዕሉ ታህቱን ከታህቱ ብቻ ነው እሺ የምናባዛው፣ ሌላ ነገር የለውም ማለት ነው። ላዕሉን ከላዕሉ ታህቱን ከታህቱ ማብዛት ስድስተኛ ቢሆን። ሰባተኛ if we divided ይላል 4 1 over 3 by 1 over 6, what will be the result? አሁን እነዚህ mixed number ን እና fraction number ን ክፍልፋይ ቁጥርን ሁለቱን እንድናካፍል ነው። አካፍሉት ነው። አራት ሙሉ አንድ ሶስተኛ ለአንድ ስድስተኛ አካፍሉት ነው። በባለፈው እንደነገርኳችሁ ማንኛውም mixed number a b over c form ከመጣ ይሄንን ወደ fraction መቀየር ይቻላል። እንዴት? C times a plus b over c በማድረግ። ይሄንን ብንወስደው አሁን mixed number ኡን አራት ሙሉ አንድ ሶስተኛ ነው። C ማለት ሶስት ናት አይደል? በአቀማመጣቸው ስታዩ ሶስት ሲባዛ በአራት ሲደመር አንድ ማለት ነው። እዚህ ፎርሙላ ውስጥ ስትከቱ ሲካፈል ለ c ነው የሚካፈለው ለሶስት ማለት ነው። ይሄ ወደ ክፍልፋይ ቁጥር ሲቀየር ስንት ይሆናል? አራት ሲባዛ በሶስት 12 ሲደመር አንድ 13 ሶስተኛ። ከዚህ አራት ሙሉ አንድ ሶስተኛ ከማን ጋር እኩል ነው? ከ13 ሙሉ፣ ይቅርታ፣ ከ13 ሶስተኛ ጋር እኩል ነው። አራት ሙሉ አንድ ሶስተኛ ከ13 ሶስተኛ ጋር እኩል ነው። ስለዚህ ማንን ነው የምታካፍሉት ማለት ነው? 13 ሶስተኛ ሲካፈል ለአንድ ስድስተኛ ነው ማለት ነው የምታደርጉት። ይህንን ነው we divided ይላል። If we divided አራት ሙሉ አንድ ሶስተኛ by 1 over 6, the result is ነው የሚለው። ምንድን ነው የሚሆነው? ክፍልፋዮችን ስናካፍል ምንድን ነው ብያችኋለሁ? ገልብጦ ማባዛት። ማባዛት ከሆነ ላዕሉን ከላዕሉ ታህቱ ከታህቱ ማባዛት ነው። ክፍልፋይን ስናካፍል a over b ሲካፈል c over d ካገኘን ምንጊዜም a over b ሲባዛ d over c ነው። እሺ፣ ይችን ማካፈል ወደ ማባዛት እንቀይራታለን። ይችኛዋን ክፍልፋይ ደግሞ c ከላይ የነበረችውን ከታችን እንገለብጣታለን። So በዚህ መልኩ ማካፈል ይቻላል። 13 ሶስተኛ ማካፈል የነበረው ወደ ማባዛት፣ አንድ ስድስተኛ የነበረው ይገለበጥና ስድስት አንደኛ ይሆናል ማለት ነው። ስድስት አንደኛ መልሳችን እዚሁ ጋር ማቃለል እንችላለን። አባዝተን መልሱን ማቃለልም እንችላለን። እዚሁ ጋር ደግሞ አቃለን ማባዛትም እንችላለን። የሚቃለል ነገር ካለ እዚሁ ማቃለል እንችላለን። ለምሳሌ ይሄ በሶስት አንድ በሶስት ሁለት አይደል? መቃለል ይችላሉ። So 13 ሲባዛ በሁለት ስንት ነው? 26። አንድ ሲባዛ በአንድ ደግሞ over one። 26 ሲካፈል ለአንድ ስንት ነው? ራሱ 26። መልሳችን B ይሆናል። እዚህ ጋር ልብ በሉ፣ 13 እዚህ ጋር ምንም አላረኩም። እሺ፣ 13 ሶስተኛ ሲባዛ በገለበጥኩት ስድስት አንደኛ ያረኩት። እዚህ ጋር ማባዛት እችላለሁ። 13ን ስድስት አበዛዋለሁኝ። So ስንት ይመጣል? 78 ይመጣል። So ሶስት ሲባዛ በአንድ ሶስት። እነዚህ ማቃለል ይችላል። እሺ፣ 78 ሲካፈል ለሶስት ይህንን ብታካፍሉትም 16 ነው የሚመጣው። 78ን ለሶስት ባካፍለው እዚች ጋር አንድ ጊዜ ሰባት ይችላል። ስለዚህ ሁለት ጊዜ ሁለት ሲባዛ በሶስት ስድስት፣ ሰባት ሲቀነስ ስድስት አንድ። ከዛ በኋላ አንድ ለሶስት አይችልም፣ ስምንትን አወርዳለሁ። 18 ለሶስት ስንት ጊዜ? ስድስት ጊዜ አይደል? ስድስት ሲባዛ በሶስት 18፣ 18 ሲቀነስ 18 ዜሮ፣ ጨረስን ማለት ነው። ስለዚህ 26 አያችሁ። አባዝታችሁ ማካፈልም ትችላላችሁ፣ ወይ ደግሞ እዚህ ጋር የሚጣፋ ከሆነ 13 ሶስተኛ ነበር። ሶስትን በአንድ ሶስት ሳጠፋው ማለት ሶስት ሲካፈል ለሶስት አንድ ሆነ። ስድስት ሲካፈል ለሁለት ደግሞ ስድስት ሲካፈል ለሶስት ደግሞ ሁለት። በተመሳሳይ ቁጥር ሁለቱን ማካፈልኩኝ። 13 ሲባዛ በሁለት 26፣ አንድ ሲባዛ በአንድ አንድ መጣ። 26 ሲካፈል በሁለቱም መንገድ ብትሰሩ ተመሳሳይ ነገር ነው የሚመጣው። ይሄ 26 ነው የሚመጣው። ስለዚህ መልሳችን ምን ይሆናል? B ይሆናል ማለት ነው። የሰባተኛው ጥያቄ ደግሞ መልሳችን B ይሆናል። ስምንተኛዋን ጥያቄ ደግሞ ምንድነው? አንድ box bag አለ። ያ bag አጠቃላይ የያዘው ኪሎ 8.2 ኪሎ ግራም ነው። አጠቃላይ bag ውስጥ ያለው ሶስት አይነት fruit ኦች አሉ። አንደኛው orange ነው፣ ሁለተኛው banana ነው። ኪሎቸው 5.2 እና 2.2 ነው። እና ደግሞ የመጨረሻው ደግሞ ማን ነው? Apple ነው። የ apple ኪሎ ምን ያክል ነው ነው? የ apple ኪሎ አይታወቅም። Box ውስጥ ወይም ደግሞ bag ውስጥ 8.2 ኪሎ ግራም የሚመዝን ሶስት አይነት fruit አለ። አንደኛው orange ነው፣ ያ 2.5 ክብደት አለው። ሁለተኛው banana ነው፣ ያ ደግሞ 2.2 ኪሎ ክብደት አለው። ሶስተኛው apple ነው። የ apple ግን አይታወቅም ምን ያክል ነው ነው። የ apple ን ለማወቅ ሙሉ ከ8.2 ላይ እነዚህን ሁለቱን መቀነስ ነው አይደል? የ apple ኪሎን ለማወቅ ከስምንት ነጥብ ከሙሉ ከሶስቱም ኪሎ ከ8.2 ላይ 2.5 የ orange ኡን ከዛ ደግሞ 2.2 የ banana ውን ከቀነስኩኝ የ apple ን ኪሎ አውቀዋለሁኝ። የ apple ን ኪሎ አውቀዋለሁኝ። ስለዚህ የሁለቱን አንድ ላይ መቀነስ ነው ማለት ነው። So apple ምን ያክል ይሆናል ማለት ነው? 8.2 ሲቀነስ መጀመሪያ 2.5፣ ስለማይችል አንድ ያበድረዋል። 12 ሲቀነስ አምስት ስንት ነው? ሰባት። ከዛ ከሰባት ሲቀነስ ሁለት አምስት፣ 5.7 ይሆናል የመጀመሪያው ማለት ነው ሲቀነስ። ከዛ ደግሞ 5.5 ላይ 5.7 ላይ 2.2ን እቀንሳለሁ። 2.2ን ስቀንስ ደግሞ ከሰባት ሲቀነስ ሁለት ስንት ነው? አምስት። ከአምስት ሲቀነስ ሁለት ደግሞ ሶስት፣ 3.5። ስለዚህ የ apple ኣችን ኪሎ 3.5 ሆነ ማለት ነው። 3.5፣ ምክንያቱም አጠቃላይ ሶስቱም 8.2 ከሆኑ orange ኡን እና የ banana ውን ላይ ከ8.2 ላይ ከቀነስኩኝ የ apple ኡ ነው አይደል የሚቀረው። ስለዚህ apple ኣችን 3.5 ሆነ ማለት ነው። ስለዚህ መልሳችን C ነው ማለት ነው። በሌላ አሰራር እንዴት መስራት ትችላላችሁ? የ orange ኡ ኪሎ ሲደመር የ banana ው ኪሎ ሲደመር የ apple ኡ ኪሎ ከማን ጋር እኩል መሆን አለበት? 8.2 ጋር አይደል? Total የ bag ውስጥ ያለው 8.2 ስለሆነ 2.5 ሲደመር 2.2 ስንት ነው? 4.7 ሲደመር apple፣ የ apple ኡ ኪሎ ሲደመር 4.7 8.2 መምጣት አለበት። ስለዚህ የ apple ን ለማግኘት 4.7ን ወደዛ ወስጄ ከ8.2 እቀንሳለሁ። 4.7 ወደዚህ ሲመጣ positive ነበር፣ እዚህ ሲመጣ negative 4.7 ይሆናል። ከሁለቱ ላይ ስትቀናነሱ የ apple ኣችን ኪሎ ስንት ይመጣል? 3.5 ይመጣል ማለት ነው። 3.5 ኪሎ ግራም ብለን C ን መጠቆም እንችላለን። እሺ፣ ዘጠነኛው ምንድን ነው የሚለው? Which one of the following number is squared number ነው የሚለው። Squared number ማለት ምን ማለት ነው? አንድ ቁጥር በራሱ ተባዝቶ ያንን ቁጥር የሚሰጠን ቁጥር የትኛው ነው ነው ወይም ደግሞ perfect square የሆነው የትኛው ነው እንደማለት ነው። ለምሳሌ ሁለት ሲባዛ በሁለት፣ አንድ ሲባዛ በአንድ ስንት ስንት ይሰጠናል? አንድ። ሁለት ሲባዛ በሁለት አራት፣ ሶስት ሲባዛ በሶስት ይቅርታ ዘጠኝ፣ አራት ሲባዛ በአራት 16፣ አምስት ሲባዛ በአምስት 20 አይደል እያለ ይቀጥላል። እነዚህ እዚህ ጋር ያሉ ቁጥሮች ምን ይባላሉ? Squared number ይባላሉ። አንድ ቁጥር በራሱ ተባዝቶ የሰጠን እነዚህ ነው አይደል? እነዚህ squared number ወይም ደግሞ perfect square ይባላሉ። Perfect square or squared number እዚህ ጋር ያሉት ማለት ነው። ምን ይባላሉ? Squared number ወይም ደግሞ በሌላ ነገር perfect square ም ይባላሉ። ስለዚህ እዚህ ጋር ያሉ which one of the following is squared number ነው የሚለው። ሁለት squared number አይደለም። እዚህ ጋር list ኡ ጋር መብታችሁ ማየት ይቀጥላል። ይሄ ነገር አያልቅም። List ኡ ጋር አንድ፣ አራት፣ ዘጠኝ፣ 16፣ 20 እነዚህን የመሳሰሉ squared number ኦች ናቸው። ስድስትም አይደለም ስምንትም አይደለም፣ የለም እዚህ እንትን ውስጥ። አራት ግን squared number ነው። ስንትና ስንት ተባዝቶ? ሁለት በሁለት ተባዝቶ ይሰጠናል። ስድስትን ለምሳሌ አንድ ቁጥር በራሱ ተባዝቶ ሊሰጠን አይችልም። ስምንትንም ልክ እንደዛው። ስለዚህ ዘጠነኛ ደግሞ መልሳችን B ይሆናል ማለት ነው። 10ኛዋ ደግሞ ምንድን ነው የምትለው? The area of square is 196 centimeter square. What is the length of the side of the square ነው። Square ማለት ምን ማለት ነው? አራት ማዕዘን ሆኖ አራቱም ጎኑ እኩል ይሆን አይደል? አራቱም ጎኑ እኩል ይሆን፣ ይሄም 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 እኩል የሆኑ ባለ አራት ማዕዘን ምስል ልክ እንደ triangle ሆኖ፣ ይቅርታ፣ rectangle ሆኖ ግን አራቱም ጎኑ እኩል የሆነ ምስል square ይባላል አይደል? Square። ስለ የዚህ square area ስንት ነው? Area ው 196 ሴንቲሜትር square ነው። So side ኡ ምን ያክል ቢሆን ነው area ው እንደዚህ ሆኖ ነው? ለምሳሌ እዚህ ጋር height እና length አለን ብንል ሁለት ነገሮች አሉን አይደል? Area ስንፈልግ area እንዴት ነው የሚፈለገው? Length times width አይደል? የትኛዋን width እንበላት። For example length እና width። Area ስንፈልግ length times width ነው። ሁለቱ ደግሞ እኩል ናቸው። Length የ square እንትን width እና length ኡ እኩል ናቸው አይደል? የ square width እና length ኡ እኩል ስለሆኑ x x እንበላቸው፣ ግን አናቃቸው፣ እኩል እንደሆኑ እናውቃለን፣ ግን አናቃቸውም። ስለዚህ ማለት እኩል መሆናቸውን ብቻ ነው የምናውቀው። ይሄና ይሄ x x እንበላቸው። አራቱም ጎኑ እኩል ስለሆነ አራቱም x x ነው። Length times width ስንል x ሲባዛ በ x እያለን ነው ማለት ነው። Area ችን ስንት ነው? X times x። ስለዚህ area ችንስ መልሱ ተነግሮናል። 900 196፣ 196 እኩል ይሆናል x ሲባዛ በ x ስንት ነው? X square። አሁን x ን መፈለግ ነው ማለት ነው ጥያቄው። Side ኡን አይደል ፈልጉ እያለን ያለው? Side ኡ ማለት አንዱ ጎን፣ አራቱም እኩል ናቸው። ስንት ቢሆን ነው ጎኑ ነው? ጎኑን ነው ፈልጉ የተባለው። 196 እኩል ይሆናል x square። X ን ለማግኘት ምንድን ነው የምናደርገው? በሁለቱም በኩል square root እንከታለን። ምን ማለት ነው? 196 squared number ነው። ስለዚህ ይሄንን squared number ለማግኘት ስንትን በስንት በራሱ በስንት ቁጥር አባዝተን ነው ያገኘነው የሚለውን ነው ማለት ነው የምንፈልገው። ሁለቱንም square root ውስጥ እንከታለን። ያው square root ውስጥ ያሉ ቁጥሮች ሲወጡ ታውቃላችሁ፣ እርስ በርስ ተባዝቶ የሆነ ቁጥር ያንን ቁጥር እርስ በርስ ተባዝቶ የሚሰጠን ነገር ሲኖር፣ አሁን x square ን ለምሳሌ x እና x ተባዝቶ x square ን ይሰጠናል። 196ን ደግሞ ማን በማን በራሱ በዛው ቁጥር ተባዝቶ 196 ይሰጠናል የሚለውን መፈለግ አለብን። ይሄን ለመፈለግ prime factorization የሚባል method እንጠቀማለን። Prime factorization ስንጠቀም ምንጊዜም ያንን ቁጥር ሁለት ቁጥር ጀምረን ሁለት፣ ሶስት፣ አራት፣ አምስት እያልን በእነዚህ ቁጥሮች መካፈል ይችላል አይደል? ያንን ቁጥር እያካፈልን እንወርዳለን። ለምሳሌ ይሄ ቁጥር በሁለት ይካፈላል? አዎ ይካፈላል። ስንት ይመጣል ማለት ነው? 190 አይደለም 98፣ 98 ይመጣል። ይሄ ቁጥር ለሁለት ሲካፈል፣ 196 ሲካፈል ለሁለት 98 ይመጣል። አዎ 98 ይመጣል ማለት ነው። 98 ለሁለት ይካፈላል። ለሁለት ከተካፈለ ለሁለት፣ ካልተካፈለ እየጨመረ እንሄዳለን። 98 ለሁለት ይካፈላል። አዎ ለሁለት ይካፈላል። ስንት ይመጣል? 49 አይደል? 49። 49 ለሁለት ይካፈላል? አይካፈልም። ለሶስት ይካፈላል? 49፣ 49 ለሶስት አይካፈልም። ለአራትስ አይካፈልም። ለአምስት አይካፈልም። ለስድስትም 49 አይካፈልም። ለሰባት ግን ይካፈላል። ስለዚህ ሰባት ሲካፈል ለሰባት ስንት ነው? ሰባት። Prime factorization ማለት ይሄ ነው። አሁን ሰባትን ለስንት ማካፈል አንድ ድረስ እስከምንደርስ ድረስ እንሄዳለን። ሰባት ለአንድ ለሁለት ይካፈላል? አይካፈልም። ለሶስት አይካፈልም። ለአራት አይካፈልም። ለራሱ ለሰባት ብቻ ነው። ለሰባት ሲካፈል አንድ። አሁን ጨረስን። አንድ ጋር ደረስን ማለት ጨረስን ማለት ነው። ይሄ 196 የማን የማን ብዜት ነው? እዚህ ጋር ያሉት prime number ኦች። Prime number ማለት ለአንድና ለራሱ ብቻ የሚካፈል ማለት ነው። የእነዚህ ቁጥሮች ብዜት ነው 196። ሁለት ሲባዛ በሁለት ሲባዛ በሰባት ሲባዛ በሰባት ስንት ይሰጠናል? 196 ይሰጠናል። So ማን በማን አንድ ቁጥር በራሱ በዛው ቁጥር ተባዝቶ ነው ይሄንን የሰጠን የሚለውን ለማግኘት እዚህ ጋር ያሉትን ሁለት ቁጥሮች እና እዚህ ጋር ያሉትን ሰባት ቁጥሮች አንድ ለአንድ እናያይዛለን። ሁለት ሲባዛ በሰባት ሲባዛ ሁለት ሲባዛ በሰባት ባረግ እችላለሁ። 196 ቁጥር መቀየር ማለት ነው። ቦታ መቀየር። ሁለት ሲባዛ ይኸው እዚህ ጋርም ሁለት ሁለቶች ነው ያሉት፣ እዚህ ጋርም ሁለት ሁለቶች አሉ፣ እዚህ ጋርም ሁለት ሰባቶች ነው ያሉት፣ እዚህ ጋርም ሁለት ሰባቶች፣ ቦታ ብቻ ነው ያቀየር። ስለዚህ ሁለት ሲባዛ በሰባት ስንት ነው? 14። ሲባዛ በ14 ስንት ይሰጠናል ማለት ነው? 196። አሁን የፈለኩት ምንድን ነው? 196ን ማን ቁጥር በራሱ በዛው ቁጥር ተባዝቶ እንደሚሰጠኝ ለማግኘት ነበር፣ አገኘው። ስለዚህ square root of 14 ሲባዛ በ14፣ ከ square root የሚወጣው ሁለት አንድ ቁጥር በራሱ ተባዝቶ በራሱ የሚባዛ ተባዝቶ ይህንን ቁጥር የሚሰጠኝ ከሆነ 14 ሲባዛ በ14 196 ነው አልኩኝ። ስለዚህ ከሁለቱ 14 አንደኛው ይወጣል ማለት ነው። አንደኛው ይወጣል። ከሁለቱ x ም አንደኛው ይወጣል። ስለዚህ x ስንት መጣች? Side ዷ ይቺ የ square ሯ side 14 ናት ማለት ነው። ይሄም 14 ነው፣ ይሄም 14 ነው። ሁሉም እኩል ስለሆኑ 14 14 14 ብዬ እጽፋለሁ። ስለዚህ የዚህ area ሲሰራ area length times width ነው። እኩል ስለሆነ 14 ሲባዛ በ14፣ 14 ሲባዛ በ14 ደግሞ 196 ሴንቲሜትር square ይመጣል ማለት ነው። አሁን ውጤቱን ነገረኝና 196 ሴንቲሜትር square እንደሚመጣ square ነው አለኝና ስለዚህ side ኡ ስንት ነው ነበር ያለኝ። ስለዚህ 14 ሴንቲሜትር ነው ማለት ነው። መልሳችን C ይሆናል ማለት ነው። ስለዚህ ከ5 እስከ 10 ያሉ ጥያቄ በዚህ መልኩ ይሰራሉ ማለት ነው።
እስቲ comment ኣችሁን አሳውቁኝ። በተለይ ደግሞ ያልገባችሁ part ካለ እዚህ ላይ በደንብ አልገባኝም በደንብ አስረዳን ብላችሁ ጠይቁኝ። ለዛሬ ይሄንን ይመስል ነበር። ከዚህም በኋላ ያሉትን ጥያቄዎች እንሰራለን። ስለተከታተላችሁኝ አመሰግናለሁ። መልካም ጥናት፣ መልካም ፈተና እመኝላችኋለሁ። ቻው።